በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ተወዳጆች፣ እንደምን አላችሁ? አሜን። ለባህሪው ሞት ለመንግስቱ ሽረት የሌለበት ቸሩ አምላካችን እግዚአብሔር ስሙ ይክበር ይመስገን። ይህ የእውነት ዜና ነው። እውነትን እንናገራለን። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በጎርጎሮሳውያን የዘመን አቆጣጠር የ2025 አዲስ ዓመትን በማስመልከት ለመላው የዓለም ሕዝብ አባታዊ መልእክት አስተላለፉ። የቅዱስ ገብርኤል በዓል ብፁዕ ወቅዱስ ፓትርያርኩ በተገኙበት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በታላቅ ድምቀት ተከብሮ ውሏል። ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገልጿል። ከሀገር ውጭ ለምትገኙ በሙሉ እንኳን ለ2025 በሰላም በጤና አደረሳችሁ ስንል የእንኳን አደረሳችሁ መልእክታችንን ከወዲሁ እናስተላልፋለን። እስከ ዜናዎቻችን ፍጻሜ አብራችሁን ትቆዩ ዘንድ በታላቅ ትህትና እንጠይቃለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በጎርጎሮሳውያን የዘመን አቆጣጠር የ2025 አዲስ ዓመትን በማስመልከት ለመላው የዓለም ሕዝብ አባታዊ መልእክት አስተላለፉ። ታህሳስ 22 ቀን 2017 ዓ.ም ቅዱስነታቸው ለመላው የዓለም ማህበረሰብ በእንግሊዝኛ ቋንቋ ያስተላለፉት አባታዊ መልእክት የአማርኛ ትርጉም ከዚህ እንደሚከተለው ቀርቧል። ወሰላም በምድር ለእጓለ እመሕያው ስምረቱ፣ ሰላምም በምድር ለሰውም በጎ ፈቃድ። የሉቃስ ወንጌል ምዕራፍ 2 ከቁጥር 14። ከሁሉ በማስቀደም በመላው ዓለም ለምትገኙ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ላከበራችሁና አዲሱን ዓመት የ2025 ዓመተ ምህረት ለምትቀበሉ በሙሉ መልካም ምኞታችንን ለመግለጽ እንወዳለን ሲሉም ቅዱስ ፓትርያርኩ ተደምጠዋል። ዘመን ከቁጥር ያለፈ ትርጉም ያለው የእግዚአብሔር ስጦታ ነው። በዘመን ውስጥ ያጣነውን እናገኛለን፣ ያገኘነውን እንመልሳለን። በዘመን ውስጥ ሕፃናት ሲጠነክሩ፣ ሽማግሌዎች ይደክማሉ። አንዱ ዘመን ለአንዱ ልደት፣ ለሌላው ሞት ሆኖ ይውላል። እግዚአብሔር አምላካችን ከጊዜ ውጪ ቢሆንም እኛን በጊዜ ሰሌዳ ውስጥ አስቀምጦናል። ዘመን ሳያደክመው በዘመን ውስጥ በሚለዋወጥ ማንነት እንድናልፍ ተሰርተናል። ከጠዋት እስከ ማታ ያለው ሂደት ከልደት እስከ ሞት ያለውን ረጅም ጉዞ የሚገልጥ ነው። በየቀኑ ዕለቱን ብቻ ሳይሆን መላው ዘመናችንን እንኖራለን። የሰው ልጅ በዚህ ዓለም በጊዜ የተለካ፣ በሚመጣው ዓለም ከጊዜ ውጭ የሚኖር ፍጡር ነው። በሚሞት ስጋ የማይሞት ነፍስን ተሸክሟል። በሚያልፍ ጊዜም የማያልፍ ዘላለማዊነትን ይጠባበቃል። በታሪክ ውስጥ ከፍታና ዝቅታ ቢፈራረቁም፣ ስልጣኔዎች መጥተው ቢሄዱም፣ አንዱ ፍልስፍና ሌላውን ቢሽረውም፣ የዘመናት መፈራረቅ ግን ቋሚ ሕግ ሆኖ ይኖራል። የሰው ልጆች ከመከራ ቀናት የተነሳ መኖራቸውን የሚጠሉበት ጊዜ ቢገጥምም አዲስ ዓመትን መናፈቃቸው መኖርን እንደሚፈልጉ ማሳያ ነው። ትልቅ የምስጋና ርዕስ ቢኖር እርሱም አዲስ ዘመንን ማየት ነው። አሮጌነትን እየተውን አዲስን ዓመት የምንቀበለው፣ ያለፈውን አሮጌ ብለን ይህን አዲስ የምንለው በማያቋርጥ ለውጥ ውስጥ ሆነን ስለምንፈልግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የዓለም ታሪክ ለሁለት ከፍሎታል። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እየተባለም ይጠራል። በሃይማኖታችንም ዓመተ ፍዳና ዓመተ ምሕረት ተብሎ ለሁለት ይከፈላል። ዓለምን ለመለወጥ ብዙዎች ወደ ዓለም መጥተዋል። ጌታችን ግን የሰውን ሕይወት ለመለወጥ ወደ ዓለም መጥቷል። አሁን ያለነው በጌታ ዓመት በምሕረት ዘመን ነው። ፍርድ በሙሉነት መፈጸሙ ለዓለም ሰላም ወሳኝ ቢሆንም ምሕረት ግን እውነተኛውን የልብ ሰላም ታመጣለች። ከኛ ወደሚያንሱት የምናደርገው ጉዞ፣ ራስ ወዳድነትን አሸንፈን ሌሎችን ለመርዳት የምንከፍለው መስዋዕትነት ዓለምን የሚለውጥ ነው። ከተሞቻችን በማያቋርጥ እድገት ውስጥ ላያልፉ ይችላሉ። እድገትም የሚቆምበት ጊዜ አለ። የሰው ልጅ የሞራል ከፍታ ግን መቆሚያ የለውምና አዲሱ ዘመን ክፉ ተግባር የሚወገድበት፣ መልካም ተግባራት የሚከናወኑበት ሊሆን ይገባዋል። የተወደዳችሁ የዓለም ሕዝቦች፣ ያለፈው ዓመት 2024 ዓ.ም እንደ ዓለም ብዙ ነገሮችን ብናተርፍም የከሰርንበትም ጭምር ነው። ከተፈጥሮ አደጋዎች ይልቅ ሰው ሰራሽ በሆኑ ችግሮች ዓለምን እስር ቤት ውስጥ ቆልፈንባት ይታያል። ሲጀመር በቀናት ውስጥ የሚያበቃ ይመስል የነበረው የራሽያና የዩክሬን ጦርነት ዓመታትን እያስቆጠረ ነው። በመላው ዓለምም ለኑሮ ውድነትና ጫና ምክንያት ሆኗል። ከሁሉም በላይ ሁለት ኦርቶዶክሳውያን ሕዝቦች የሰላም ረሃብተኛ ሆነዋል። መካከለኛው ምስራቅም በየዕለቱ በሚሰፋ ጦርነት ተውጦ ይታያል። የዓለም የስበት በመሆኑም ብዙ ጫናዎችን እያሳደረ ይገኛል። ስልጣኔው ይዞት የመጣው የግለኝነት ኑሮ ለብዙ የሰው ልጆች በጭንቀት ውስጥ ማለፍ ምክንያት እየሆነ ይገኛል። መፍትሄን ከመፈለግ፣ እሳትን ከማጥፋት ይልቅ ችግሮችን የሚያባብሱ ነገሮች የዓለማችን መገለጫ ሆነዋል። ለይስሙላ የሚደረጉ የሰላም ስብሰባዎችም ተናግረን ነበር ለማለት ካልሆነ በቀር ቁርጥ ውሳኔ ያላቸው አይደሉም። ምድራችን ሰላምን በጣም ተርባለች። እንስሳትና አራዊት ያለ ምርጫቸው በመከራ ውስጥ እያለፉ ነው። የዓለማችን ብርቅዬ እንግዶች የሆኑት ሕጻናት እየታወኩ ነው። ራሳቸውን መከላከል ያልቻሉ ሴቶች ልጆቻችን በፍርሃት ውስጥ አሁንም አሉ። ይህች ዓለም አስተማሪ ቅጣት እንደሚያድናት ስታምን ብትኖርም አሁን ግን አስተማሪ ምሕረት እንደሚያስፈልጋት ግልጽ እየሆነ ይመስላል። ስለዚህ በዚህ የልደተ ክርስቶስ መታሰቢያና የ2025 ዓመተ ምህረት መቀበያ ላይ ቆመን ይቅር መባባል፣ ለጋራ ቤታችን መስራትና በሰዎች አለመግባባት የታወከችውን ዓለም በሰዎች ቁርጥ ውሳኔ እንድትረጋጋ የበኩላችንን ጥረት ማድረግ ይገባናል። በመጨረሻም አዲሱን ዓመት እየተቀበላችሁ ያላችሁ፣ አዲሱ ዓመት ከክርስቶስ ልደት ጋር አብራችሁ የምታከብሩ ወገኖቻችን ልደተ ክርስቶስ ትህትና የተገለጠበት ነውና በትሁት ስብዕና ቆማችሁ የነደደውን እሳት እንድታጠፉ፣ ጦርነትን በሰላም ለመለወጥ የራሳችሁን ድርሻ እንድትወጡ ስንል አባታዊ የተማጽኖ መልእክታችንን በእግዚአብሔር ስም እናስተላልፋለን ሲሉም ቅዱስ ፓትርያርኩ አጠቃለዋል። እግዚአብሔር አምላክ መላውን ዓለም በሰላም ይጠብቅልን፣ ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ከ590 በላይ ኦርቶዶክሳውያን መገደላቸውና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ተገለጸ። ታህሳስ 16 ቀን 2017 ዓ.ም በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያ አንድ የአብነት መምህርን ጨምሮ ከ590 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ሀገረ ስብከቱ የ43ኛው መደበኛ ሰበካ ጉባኤ ባካሄደበት ዕለት በገለጸው ሪፖርት አሳውቋል። በዕለቱ ከነማይ ወረዳ ከ103 በላይ ምዕመናን ሞትና በጉባኤ ቤት ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩና በደባይ ጥላት ወረዳ በሰባት አጥቢያ የሚማሩ ከ300 በላይ ደቀ መዛሙርት መበተናቸውን፣ በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርን ጨምሮ 395 ምዕመናን ሲገደሉ በአነዳድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጪ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔና የመጻሕፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤው የተገለጸ ሲሆን፣ በሀገረ ስብከቱ ጠቅላላ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ ፈተና ስለሆነው የዶግማና የቀኖና ጥሰት ጉዳይ፣ ስለ ወቅታዊ ቤተክርስቲያን ፈተናዎችና መፍትሄዎቻቸው፣ ሰበካ ጉባኤ ስለማጠናከርና አብነት ትምህርት ቤቶች ስለማጠናከር ውይይት በማድረግ ውይይቱን አጠናቀዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። የቅዱስ ገብርኤል በዓል ብፁዕ ወቅዱስ ፓትርያርኩ በተገኙበት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በታላቅ ድምቀት ተከብሮ ውሏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በታህሳስ 19 ለሚከበረው በዓል ላይ ለመገኘት ትምህርተ ወንጌል፣ ቃለ በረከትና ቃለ ቡራኬ ለመስጠት ታህሳስ 18 ቀን 2017 ዓ.ም አመሻሹ ላይ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ደርሰዋል። ቅዱስነታቸው ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሲደርሱ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር ንቡረ እድ ኤልያስ በአብርሃ የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ መላከ ገነት ቄሲስ ንጋቱ ደሳለኝ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም መላከ ኃይል ቆሞስ አባ ሰላማ ታረቀኝ የገዳሙ አስተዳዳሪ፣ በገዳሙ ሊቃውንት፣ በሰንበት ትምህርት ቤት ወጣቶችና ምዕመናን ደማቅ አቀባበል አድርገውላቸዋል። ከቅዱስ አባታችን ጋር ለአገልግሎት ወደ ገዳሙ የተጓዙ የቤተ ክርስቲያናችን ልዑካንም ከምሽት ጀምሮ በስብከተ ወንጌልና በማህሌት ሲያገለግሉ ያደሩ ሲሆን፣ ከሌሊቱ 10 ሰዓት ጀምሮ ቅዱስነታቸው በተገኙበት በብፁዓን አባቶች መሪነት ስርዓተ ቅዳሴ ከተከናወነ በኋላ ታቦተ ሕጉ ወጥቶ ዑደት ተደርጓል። በአውደ ምሕረቱም ልዩ ልዩ መርሃ ግብሮች የተከናወኑ ሲሆን የገዳሙ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬን አቅርበዋል። በብፁዕ ወቅዱስ አባታችን መልካም ፈቃድም ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ጳጳስና በብፁዕ አቡነ ኤልያስ የኢትዮ ሶማሌ ጅጅጋ ሀገረ ስብከት ጳጳስ ትምህርተ ወንጌል የተሰጠ ሲሆን በብፁዕ ወቅዱስ ፓትርያርኩ መልካም ፈቃድ ብፁዕ አቡነ ጢሞቴዎስ የከምባታ አላባና ጠምባሮ አህጉረ ስብከት ጳጳስ።
ቃለ ምዕዳንና ቡራኬ ተሰጥቶ የበዓሉ ፍጻሜ ሆኗል። በበዓሉ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ሰዎች፣ በሚሊዮን የሚቆጠሩ ምዕመናን ተገኝተዋል። በዓሉም ፍጹም ሰላማዊና የተረጋጋ ሆኖ ተጠናቋል። ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገለጸ። ታህሳስ 15 ቀን 2017 ዓ.ም በሁምቦ ወረዳ የጥንታዊውና የታሪካዊው የፊሶ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ካህናትና ምዕመናን በግፍ እየታሰሩ እንዳለ የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ቄሲስ ቦኪቻ ኢንጋ ለተዋሕዶ ሚዲያ ማዕከል ገለጹ። በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተባርኮ ለዘመናት የጥምቀት በዓል ሲከበርበት የቆየውን ሕጋዊ የጥምቀተ ባህር ይዞታ የወረዳው አስተዳደር ልማትን ሽፋን በማድረግ በሌላ ቤተ እምነት አሳልፎ ለመስጠት እያደረገ ላለው ያልተገባ አሰራር የተቃወሙ ካህናትና ምዕመናን ታህሳስ 14 ቀን 2017 ዓ.ም የዞኑ የሃይማኖት ተቋማት ተወካዮች ከዞኑ መንግስት ተወካዮች ጋር በቦታው ጉዳይ ሰላማዊ ውይይት አድርገው ከተስማሙ በኋላ ስብሰባው ተጠናቆ ወደ የቤታቸው በሚሄዱበት ሰዓት የወረዳው ፖሊስ ከየመንገዱ ያለምንም ተጨባጭ ምክንያት ከ70 በላይ የሚጠጉ ምዕመናንን ማሰሩ የሀገረ ስብከቱ ዋና ስራ አስኪያጅ ገለጻ ነው። ሁላችንም ከህግ በታች ነን። ፖሊስም ቢሆን ህጋዊ ውሳኔዎችን ማክበር አለበት። መታሰርንና ድብደባን ፈርቶ ቤተ ክርስቲያንን የሚክድና አሳልፎ የሚሰጥ ምዕመን ስለሌለን ይህንን ተገንዝቦ የሚመለከተው አካል ያለ አንዳች ስህተት በእምነታቸው ምክንያት በግፍ ለታሰሩ ካህናትና ምዕመናን አስቸኳይ መፍትሄ ይሰጥ በማለት ጠይቀዋል። ከ13 ቀናት እስር በኋላ ተፈተናል ያሉት የአርባ ምንጭ ኦርቶዶክሳውያን ወጣቶች ተደምጠዋል። ሳንደባለቅ ሳንለይ ዝንተ ዓለም ርስታችን ቅድስት ቤተ ክርስቲያን ናት። ክብሯ ብርሃን፣ ቅድስናዋ ጸዳል፣ ንጽህናዋ ምልክት ከሆነችው ቅድስት ቤተ ክርስቲያን ውጪ ምን የሚያከብር ርዕስ አለን? ወደ መስዋዕትነትና መከራ በፍጹም አንሄድም። መስዋዕትና መከራ ግን አፍጦ ከመጣ መንፈስ ቅዱስ ያጸናን ዘንድ ብቻ እንማጸናለን። ከነገድ፣ ከቋንቋ፣ ከዓለም ክብርና ሞገስ ነጥቆን የብርሃን ልጆች ላደረገን የድንግሊቱ ልጅ ኢየሱስ ክርስቶስ ክብር ምስጋና ይግባው፣ አሜን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከሰላም ሚኒስትር አቶ መሐመድ ኢድሪስ ጋር ተወያዩ። ታህሳስ 16 ቀን 2017 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሰላም ሚኒስቴር ሚኒስትር አቶ መሐመድ ኢድሪስን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱም ወቅት በሀገሪቱ የተጀመረውን ሰላም አጠናክሮ ለማስቀጠል በጋራ ምክክር ያደረጉ ሲሆን ቤተ ክርስቲያኗ ከመንግስት ጋር በመደጋገፍና በመቀራረብ በሰላም ዙሪያ በትጋት እንደምትሰራ ቅዱስ ፓትርያርኩ በማረጋገጥ የሰላም ሚኒስትር አቶ መሐመድ ኢድሪስ ለትውውቅናና ለመወያየት ወደ መንበረ ፓትርያርክ በመምጣታቸው አድናቆትና ምስጋና አቅርበዋል። ክቡር ሚኒስቴሩ በበኩላቸው አሁን ያለው ሰላም እንዲጎለብት ቤተ ክርስቲያኗ በሰላምና በሀገረ መንግስት ግንባታ ካላት ልምድ እየታዩ ያሉ የሰላም ፈተናዎች እንዲፈቱና ዘላቂ መፍትሄ እንዲመጣ ሀገራዊ የሰላም ጸሎት ጥሪ እንዲደረግ ጠይቀዋል። በመጨረሻም የሰላም ሚኒስቴርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራዊ የሰላም ግንባታ ስራዎች ዙሪያ በጋራ እንደሚሰሩ አስታውቀዋል። የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ እየተካሄደ ይገኛል። ታህሳስ 20 ቀን 2017 ዓ.ም በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ በአዲስ አበባ ሀገረ ስብከት አዳራሽ እየተካሄደ ነው። በጉባኤው ላይ ብፁዕ አቡነ ቀለሜንጦስ የመንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ መምህር ጸጋ ወልደ ትንሳኤ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ፣ የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ ዋና ክፍል ኃላፊ መምህር ደምስ፣ የአንድነቱ ተቀዳሚ ሰብሳቢ ላእከ ሄራን መንክር ግርማ፣ የየክፍለ ከተማ ቤተ ክህነት ሰንበት ትምህርት ቤቶች አንድነት ስራ አመራርና ተወካዮች፣ የሁሉም ገዳማትና አድባራት ሰንበት ትምህርት ቤቶች ሰብሳቢዎች ተገኝተዋል። በጉባኤው የዓመቱ ስራ አፈጻጸም ሪፖርት ቀርቦ የተገኙ መልካም ውጤቶችና ክፍተቶችን መሰረት በማድረግ ውይይት እንደሚደረግ ይጠበቃል። በአዲስ አበባ ሀገረ ስብከት በሚገኙ አብያተ ክርስቲያናት ከ600 ሺህ በላይ ብዛት ያላቸው ሰንበት ተማሪዎች እንደሚገኙ ያገኘው መረጃ ያመለክታል። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ ነው። በጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ሲማሩ የነበሩ 71 የአቋቋም መምህራን ተመረቁ።
ታህሳስ 20 ቀን 2017 ዓ.ም በጎንደር ከተማ በምትገኘው የሀገራችን የታች ቤት አቋቋም ምስክር መስጫ በሆነችው በጥንታዊቷ በጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም ቤተክርስቲያን የአቋቋም ምስክር ጉባኤ ቤት ሲማሩ የነበሩ 71 ደቀ መዛሙርት በአቋቋም መምህርነት በታላቅ ድምቀት ተመርቀዋል። ትምህርታቸውን ለበርካታ ዓመታት በተለያዩ ቦታዎች ሲማሩ የቆዩት ደቀ መዛሙርቱ ላለፉት 2 ዓመታት በጎንደር በዓታ ለማርያም የአቋቋም ምስክር ጉባኤ ቤት በአድራሽነት ሲከታተሉ የቆዩ ሲሆን የምርቃት ስነ ስርዓት እንደተከናወነላቸው በስፍራው የሚገኝ የተዋሕዶ ሚዲያ ማዕከል ዘጋቢ ገልጾልናል። በዕለቱም የማዕከላዊው የጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ፣ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ስልጣናት አባ ዮሴፍ ደስታ፣ የአቋቋም ትምህርት ቤቱ ምስክር መምህር የሆኑት መጋቤ አእላፍ ክቡር ጥላሁን አንጋፋ፣ የቅድስት ቤተክርስቲያናችን መምህራንና የተመራቂ ቤተሰቦች በተገኙበት ምርቃቱን የተመለከተ ትምህርት የተሰጠና በተማሪዎች ልዩ ያሬዳዊ ዜማ የቀረበ ሲሆን በብፁዕነታቸው ልዩ የአደራ መልእክትና ቃለ ምዕዳን የምርቃት መርሃ ግብሩ ፍጻሜ ሆኗል። የጎንደር በዓታ ለማርያም የአቋቋም ምስክር ጉባኤ ቤት በቅድስት ቤተክርስቲያናችን የመጀመሪያውና እድሜ ጠገቡ የምስክር ጉባኤ መሆኑን መረጃዎች ያመለክታሉ። በማህበረ ቅዱሳን የደሴ ወረዳ ማዕከል ወደ ቀደመው አገልግሎታችን እንመለስ በሚል መሪ ቃል የአባላት ማነቃቂያ መርሃ ግብር ተካሄደ። በማህበረ ቅዱሳን የደሴ ወረዳ ማዕከል ታህሳስ 20 ቀን 2017 ዓ.ም በደቡብ ወሎ ሀገረ ስብከት አዳራሽ ወደ ቀደመው አገልግሎታችን እንመለስ በሚል መሪ ቃል የአባላት የማነቃቂያ መርሃ ግብር ተካሂዷል። በመድረኩም ከማህበረ ቅዱሳን መስራች ከነበሩት አባላት አንዱ ዶክተር ይቻለዋል ጎሽሜ ስለ ማህበረ ቅዱሳንና አገልግሎቱን አስመልክቶ ገለጻ ባደረጉበት ወቅት በፈቃደኝነት በቂ ጊዜ በመስጠት፣ በዓላማ ጽናት፣ በመንፈሳዊ ሕይወት በመጠንከር፣ አርአያ በመሆን፣ የሚከሰቱ ፈተናዎችን ለመቋቋም ዝግጁ በመሆንና በአገልግሎት የሚገኝ ዋጋን ተስፋ በማድረግ መንፈሳዊ ስራዎችን በመስራት ማገልገል እንደሚገባ ተናግረዋል። የደሴ ማዕከል ጽሕፈት ቤት ኃላፊ ዲያቆን ሞላ ንጉስ በበኩላቸው አጠቃላይ ስለ ማህበረ ቅዱሳን የአገልግሎት ተቋማዊ እሴት የገለጹ ሲሆን አባላት ከመቼውም ጊዜ በላይ ማህበሩንና ቤተ ክርስቲያንን ለማገልገል መትጋት እንደሚጠበቅባቸው ገልጸዋል። በተጨማሪም በመርሃ ግብሩ ላይ የደሴ ማዕከል እያከናወናቸው ስለሚገኙት ተግባራት፣ ስላጋጠመው ችግር፣ ማህበረ ቅዱሳን ስላደረገው ተቋማዊ ለውጥ እና በአባላት አገልግሎት ተሳትፎ ዙሪያ ሀሳቦች ተነስተው ውይይት ተደርጎባቸዋል።
ለዛሬ የያዝናቸው የእውነት ዜና መርሃ ግብራችን እነኚህን ይመስሉ ነበር። በሌሎች የእውነት ዜና መርሃ ግብራችን እስከምንገናኝ ቸር እንሰንብት።